ብዙዎቻችሁ የቡታጅራ ልጆች ለምን ከቡታጅራ ለቀው አዲስ አበባ ገቡ እያልን በጣም ብዙ እንጠያየቅ እንጨናነቅ ነበር። ትልቁ ሚስጥር ግን የተንቢ አፈነዳ። ሰላም ቤተሰብ እንዴት ናችሁ? ዛሬ የሚገርም ሚስጥር አፈትልኮ ወጥቷል። ትናንትና ያው live ላይ ስለነበረ ምናልባት ላታዳመጡት ትችላላችሁ እና ብዙ ጊዜ ግን ብዙ ጥያቄ ስንጠይቅ የነበረው እና እነዚህ ልጆች ምክንያታቸው ምንድን ነው? እንደውም የተንቢናት በእሷ ምክንያት ነው። ባለፈው ያው ወታ ከጫፍ እስከ ጫፍ ሁሉንም ሰድባ ነበረ። ትናንትና በዚህ ቪዲዮ ላይ ደግመው ነበር። ነገር ግን የእሷ ምክንያት አይደለም። እንግዲህ እንደተናገረችው ከሆነ እሷ ያው ቡታጅራ ላይ ታውቃላችሁ በጣም በርካታ ቦታዎች ላይ እየተዘዋወሩ ነው ሲሰሩልን የነበረው። የተለያዩ አካባቢዎች ላይ ሲሰሩ ነበር፣ በመንደርም በሆቴልም እንዲሁም በአካባቢም እንዲሁም ደግሞ የተለያዩ ልጆች ጋር እየሆኑ ነበር ሲሰሩ የነበሩት። አንዳንድ ሰዎችን እየጠያየቁ ቪዲዮ እንዲሰሩልን ምናምን እያሉ ያመጧቸው ነበር። የተለያዩ ሰዎች ጋር ሆኖ ነበር ሲሰሩልን የነበረው አይደል? እና እንግዲህ ትናንትና እኛ ምክንያት ምንድን ነው ምክንያታቸው? እንዲሁም ደግሞ እባክሽ መልሻቸው ኤፍሬምንም ኤፋ እባክህን እነ ብሩኬን እነ ማርኬን አጠቃላይ ወደ አዲስ አበባ ሄዱትን በሙሉ መልስልን እያላችሁ comment ላይም በርካቶችን አይተናል ማለት ነው። ሀይሚን በባለፈው ዕለት ኤፍሬም prank ባደረጋት ቪዲዮ ላይ ሰምታችሁ ከሆነ እኔ እዛ ሄጄ እኮ ከዚህ በኋላ ቪዲዮ አልሰራም ስትል ነበር እና ለምንድን ነው የማትሰሪው ምናምን ስላት እኔ ማን ይቀርጸኛል ስትል ነበር የነበረው። ግን ያው እዛ ቤቷ ውስጥም ሆና መቀረጽ ትችላለች ማለት ነው። ያም አይደለም ዋናው ትልቁን point የነበረው እንግዲህ ትናንትና ደግሞ ከትናንት ወዲያ ዕለት ኤፍሬም ማርክ ማለት ነው፣ ይቅርታ ኤፍሬም ማርክ ምናምን እያልኩ አምታታውባችሁ። ኤፍሬም በባለፈው ዕለታ ስጦታ ቪዲዮ የሰሩበት ላይ ሀይሚና ቡራ እዛ ሆቴል ላይ ነበር የሰራው እና ቪዲዮ እንዳይሰሩ ተከልክለው ነው የሚል ምላሽ ነበር የሰጠችው። የበርካቶች ጥያቄ ነበረ። ለምንድን ነው ከቡታጅራ የወጡት ሲሏት ነበር የተንቢንም እና እሷ ግን የመለሰችው ምላሽ ከቡታጅራ ላይ ቪዲዮ መስራት እንደማይቻል ነው። ለምን እንደው አላውቅም። እንግዲህ ከዛ ላይ እንደሰማነው እንደዛ ነው። ምክንያቱም ብዙ ባለትዳሮችን ያለያያል፣ ጓደኛሞች የሆኑትንም ሰዎች ያለያያል እና ከዚህ በኋላ ከእናንተ ይልቅ እነሱ ይበልጡብናል በማለት ቪዲዮ የሚባል ቡታጅራ ላይ የተለያዩ የሆቴል አባሎች እንዳይሰሩ ከልክለዋቸው ነው የሚል ነገር ነው የሰማነው ማለት ነው። ታዲያ አዲስ አበባስ ቢሆን ይመቻሉ የሚለው ነገር ነው። ግን ደግሞ እነዚህ ልጆች የሚሰሩት በራሳቸው idea ነው። ስለ ባል ስለ ትዳር ምናምን ነገር ያደረጉት ነገር የለም እና እንዴት ነው ይሄንን ነገር ሊከለክሏቸው የሚችሉት? ይሄ በቂ ምክንያት ነው ብላችሁ ታምናላችሁ? አላውቅም። ግን እሷ ትልቅ ምክንያት ያደረገችው ከቡታጅራ ላይ ትልልቅ ሆቴሎች ናቸው የከለከሏቸው ቪዲዮ እንዳይሰሩ አሉ። መንደር አካባቢያቸው ውስጥ መስራት አይችሉም? እዛስ ያሉት አሁን እነ ፍቅር አሉ፣ እነሱ አሉ፣ የእሷ ወንድሞች አሉ፣ ይሰራሉ። ይህ ነገር ግን እንደዚህ ነው በሚል ምላሽ ነው የሰጣቸው። ቤተሰቦቼ እናንተ ምን ትላላችሁ? እውነት ነው አይደለም የሚለውን ነገር አላቅም። ትናንትና ግን ስትናገር የነበረው ቡታጅራ ላይ ቪዲዮ እንዳይሰሩ ተከለከሉ፣ ተከለከሉ፣ ተከለከሉ። ስለዚህ ያላቸው አማራጭ ጓዛቸውን ጨርቃቸውን ይዘው አውጭኝ እግሬ ብለው አዲስ አበባ ላይ ያም ያም አንተ አንተ ሄደ እኔ አልቀርም፣ አንተ ሄደ እኔ መምጣት አለብኝ የሚባባል ነገር ነውና ፍቅራችሁን ያዝልቀው። ለማንኛውም በየትም ቦታ ሆናችሁ ብቻ ደህና ሁኑልን የሚለውን ሀሳቤን መናገር እፈልጋለሁ። ቤተሰቦቼ ይህንን ቪዲዮ ከወደዳችሁት እንግዲህ like ማድረጋችሁ እንዳትረሱ። ቤተሰብ ካልሆናችሁ ደግሞ ቤተሰብ እንድትሆኑ በአክብሮት ጋበዝኳችሁ። ሰላም ሁኑልኝ።